ሰው ወደ መካ ለሀጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጠቅላይ ሚኒስትሩ የተናገሩትን ሰምታችኋል። ሀጅን በባሌ እያሉ ነው። በነገራችን ላይ ይህ ንግግራቸው አዲስ አይደለም። በአፄ ኃይለስላሴ ዘመን የነበረ አስተሳሰብ ነው። አፄ ኃይለስላሴ ሀጅን በባሌ ለማድረግ ብዙ ስራ ሰርተዋል። በዛም ዘመን የነበሩት ፊት አውራሪ አመዴ ለማ ይህን ነገር ተቃውመዋል። እኛ ደግሞ የፊት አውራሪ አመዴ ለማ ትውልዶች ነን። በመሆኑም ጠቅላይ ሚኒስትር የተናገሩት ነገር ፈጽሞ ስህተት ነው። የአፄ ኃይለስላሴን አስተሳሰብ እንዲደግሙት አንፈልግም። ይህ የኢንተርኔት ቢዝነስ አይደለም፣ መለኮታዊ ትእዛዝ ነው። ሀጅ የእስልምና ሃይማኖት አምስቱ የእስልምና መሰረት እስከሆነ ድረስ ይህንን ነገር ሊያከብሩ ይገባል። እርስዎም የሀገር መሪ ኖት እንጂ የሃይማኖት መሪ ወይም የሃይማኖት አስተካካይ አይደሉም። መለኮታዊ ትእዛዝ ነው፣ በዛም ላይ ደግሞ ማለት ነው። እናም ጠቅላይ ሚኒስትር ሀገሮትን በስነ ስርዓቱ መርተው ህዝቡ ለሰላም ለብልጽግና እንዲሆን ነው እንጂ ማድረግ ያለበት በሃይማኖታችን ላይ ጣልቃ አይግቡ። በሚገርም ሁኔታ ጠቅላይ ሚኒስትሩ ስለ ሀጅ በቂ ግንዛቤ የላቸውም። ሀጅ ሲባል አራት ማዕዘኑ መስጊድ ማለትም ከአባን ጠዋፍ ማድረግ ብቻ ይመስላችኋል። ነገር ግን ሀጅ ሲባል በጣም ሰፊ መለኮታዊ ትእዛዝ ያለበት ጉብኝት ነው። ሁላችሁም እንደምታውቁት ከአባን የሰራው ታላቁ ነብይ አብርሃም ነው። ስለ ዘምዘም ውሃ ደግሞ ራሳቸው መጽሐፍ ቅዱስ ላይ አለ። እናታችን ሳራ የአብርሃም ሚስት በእናታችን አጋር ቀንታ አብርሃምን ይችን ሴት ከቤት ትውጣ ባለችው መሰረት አብርሃምም አጋርን ወስዶ በአረቢያ ምድር ተዋት። አምላኳም ሰምቶ የዘምዘም ውሃ እንደፈለቀላት መጽሐፍ ቅዱስ ላይ ተቀምጧል። ይህን ቆም አድርጋችሁ ማንበብ ትችላላችሁ። ዘፍጥረት ላይ እግዚአብሔርም የብላቴናውን ድምፅ ሰማ። እግዚአብሔርም መልአክ ከሰማይ አጋር እንዲህ ብሎ ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድም አየች። ሄዳም አቁማዳ በውሃ ሞላች፣ ብላቴናውንም አጠጣችው ይላል። ስለዚህ ዘምዘም ውሃ መጽሐፍ ቅዱስ ላይ አለ። አብርሃም አጋርን የተዋት በፋራን ምድር ነው። ፋራን ምድር ብሎ ማለት Arabian desert ነው። ይኸው መረጃ አስቀምጫለሁኝ። የአላህ ሰላም በሳራም በአብርሃምም በአጋርም ላይ ይሁን። በመሆኑም ሀጅ ሲባል እጅግ ሰፊ ታሪክ ነው ያለው። ሀጅ ሲባል አብርሃም የገነባው ከአባ ብቻ ሳይሆን ያለው ዘምዘም ውሃ አለ። አብርሃም ለአምላኩ የታዘዘበት ትምህርት አለ። የአብርሃም ቤተሰቦች አሉ፣ ከሳራ ጀምሮ እስከ እስማኤል ድረስ ማለት ነው። እነ አጋር፣ ሰፋና መርዋ አለ። ስለዚህ ወገኖቻችን ሃይማኖታችንን ልታከብሩ ግድ ይላል። እንዲሁም ከአሁን በፊት አይቻለሁኝ በፕሮቴስታንት ቴሌቪዥን የባሌው ሼህ ሁሴን ጣዖት የሚመለክበት ነው፣ ሰይጣን የሚመለክበት ነው እያሉ ብዙ ሰዎችን ድራማ እንዲሰሩና ብዙ ሰዎች ከባሌው ሼህ ሁሴን አምልጠው ጌታን እንደተቀበሉ እየተደረገ በፕሮቴስታንት ቴሌቪዥን ሲቀርብ አይተናል። በመሆኑም ክቡር ጠቅላይ ሚኒስትር ሆይ ይህንን የፕሮቴስታንት ቴሌቪዥን ካላዩ እንዲያው ነው የሚጋብዛቸው። ምክንያቱም በዛ የዘለቀው በባሌ ሼህ ሁሴን የሚደረጉት የሰይጣንን ስራና ባዕድ አምልኮ እንደሆነ በፕሮቴስታንቶች ሲሰበክ በአይናችን በብረቱ አይተናል። በቴሌቪዥን ፕሮግራም ሰርተው አሳይተዋል። እና ታዲያ እርስዎ እያሉ ያሉት የእስልምና ሃይማኖታችንን ወደ ጣዖት አምልኮ ወይም ወደ ባዕድ አምልኮ ወይም ወደ ሰይጣን